ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ። ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር።
ምንጊዜም ሚዲያ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምንሰነበታችሁ። ይህ አውደ ብዕር የተሰኘው ዝግጅታችን ነው። በዛሬ መሰናዷችን ሂዱ ባትሂዱ ይቅርታ ተጠየቁ በሚል ርዕስ አንድ ጽሑፍ እናጋራችኋለን። አብራችሁን ቆዩ።
ሂዱ ባትሂዱ ይቅርታ ተጠየቁ። የዩኒቨርሲቲ፣ የኮሌጅ፣ የሁለተኛ ደረጃ ተማሪዎችና መምህራን ወደ ገጠሪቱ ኢትዮጵያ ዘምተው ገበሬውን የማንቃትና የማደራጀት ስራ ይሰሩ ዘንድ ታህሳስ 12 ቀን 1967 ዓ.ም የእድገት በህብረት የስራና የእውቀት ዘመቻ በብሔራዊ ደረጃ ታወጀ።
ታህሳስ 11 ቀን 1967 ዓ.ም በወጣው የኢትዮጵያ ሶሻሊዝም ፍልስፍና እንደተጠቀሰው ለህብረተሰቡ የኢኮኖሚ እድገት መሰረታዊ የሆኑና ለህብረተሰቡ ያልተቋረጠ አገልግሎት መስጠት የሚገባቸው ሀብትና ንብረቶች ሁሉ በመንግስት ቁጥጥር ስር መሆን ይገባቸዋል ተብሏል።
የዘመቻው ዓላማ ለገበሬው መሰረታዊ ትምህርት በመስጠት የመሬት አዋጅ ሲታወጅ ድሃው ገበሬ ፍትሐዊ በሆነ ክፍፍል መሬቱን እንዲያገኝ ማድረግ ነበር። የእነዚህን 60 ሺህ ዘማች ተማሪዎች ስም ዝርዝርና 480 ምድብ ጣቢያዎች በኢትዮጵያ ሬዲዮ ያነበበው አንጋፋው ጋዜጠኛ ጥሩነህ ማሞ ሲሆን ይህንን ዘመቻ በማስተባበር ሻምበል ፍቅረ ስላሴ ወግደረስ፣ ሻለቃ ኪሮስ አለማየሁ፣ ሻለቃ ዳዊት ወልደ ጊዮርጊስ ጉልህ ሚና ነበራቸው። በዘመቻው ላይ በርካቶች እንዲሳተፉ ለቅስቀሳ ይሆን ዘንድ ክቡር ዘበኛ በጥላሁን ገሰሰ መሪነት ለእድገት በህብረት እንዝመት ወንድና ሴት ሳንል በአንድነት፣ የምድር ጦር ኦርኬስትራ በጥላዬ ጨዋቃ አሸወይና ማለቴ ለዘማቿ እህቴ፣ በታምራት ሞላ በህይወት ግቡ በህይወት ዘመቻ የምትሄዱ ለእድገት በህብረት፣ ፀሐዬ ዮሐንስ በርታ ዘመዴ ዘማቹ ጓዴ የሚሉ ዘፈኖች ወጡ።
ስንፍና ይቅርብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
የጥበብን ፍሬ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር። አድባር ትቀበላችሁ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
በሥነ ጽሑፉ ዘርፍ አንጋፋው ባለቅኔ ሎሬት ጸጋዬ ገብረመድህን ቀጣዩን ግጥም ጻፈ። ሂዱና አስተምሩ። ሂዱ ያልነው የእድገት ችቦ እዩት ሲነድ አውለብልቦ፣ አንቺም ማማ ስሚም ማማ የኔም ማማ መጣሁልሽ ገጠሬ ደህና ሁኝ ከተማ እያለ የሚቀጥል ረጅም ግጥም በወቅቱ በኢትዮጵያ ሬዲዮ ጋዜጠኛ ወርቁ ተገኝ በንባብ ቀረበ። ዘመቻውን በመቃወም ደግሞ ከኢህአፓ ወገን ቀጣዩ ግጥም ቀረበ። አትሂዱ እሳቱ ተሰማ በሚል የብዕር ስም የቀረበ። ለይድረስህ ይድረስ ብዬ ጽፌልህ ነበር ደብዳቤ፣ ግና ተመለሰልኝ ለሳጥኔና ለልቤ። እሷን ስሚኝ እንዳልካት ጸጋዬም ስማኝ እኔን፣ ፋሽስት አቅፏታልማን። አትሂዱ ወደ ገጠር አትሂዱ፣ ሴራ እንቅፋት ነው መንገዱ። የአርሶ አደሩን ባህል ልማድ በእናንተ ወግ ልታጠምቁ፣ በተጠነሰሰው ሴራ ከትግላችሁ እንድትርቁ፣ በደርግ ርዕዮት ማደንዘዣ ህልውናውን ልትንዱ ነውና ደባ ወጥመዱ፣ ወደ ገጠር አትሂዱ፣ ሴራ እንቅፋት ነው መንገዱ። ይህን ግጥም በአፍላ የወጣትነትና የኢህአፓ ታጋይነት ዘመኑ የጻፈው እሳቱ ተሰማ ከ37 ዓመታት በኋላ ሎሬት ጸጋዬ ገብረ መድኅንን ይቅርታ ጠይቆ ቀጣዩን ግጥም ጻፈ። እርግማኔን መልስልኝ ከአቻምና በፊት አቻምና የዛሬን አያርገውና፣ ያኔ በልጅነቴ በአፍላ ደሜ በፍላቴ አለድግ አለመቀነት እየሮጥኩኝ የታጠቅኩት ይጠልፍና ይጥለኛል አለልክ አለ ስፍሮቴ፣ እያወጋው የጎረስኩት ማንቁርቴ ላይ ይጣበቃል ብዬ በማልሸበር በማልዳዳበት ሰዓት በየካቲት ዋናተኞች በነዘራፊዎቹ ተከብቤ በነበረበት ወቅት ሳላቅማማ ሳልገደር ጸጋዬ ብዕርህ ይሙት ብዬ ረግሜህ ነበር። ወይ ጣጣዬ የኔ ነገር! ጸጋዬ በስነ ጥበብ በስነ ግጥም ዓለም ምሰለኝ እንጂ አልመስልህም፣ እወቀኝ እንጂ አላውቅህም፣ ይሄ ይውደም ያ ይለምልም ብሎ ፈሊጥ ነውር አይደለም። አሳምረህ ታውቀኛለህ፣ ይቅር በለኝ አልነግርህም። የቃል ልሳን ቅመሙ የባለቅኔ ቀለሙ ነጠበ እንጂ ፈሰሰ አንበል ቢዘነበል እንኳን ደሙ፣ ሰከነ እንጂ ከሰለ አንበል ቢከሰከስ እንኳን አጽሙ። የቃል እሳት ነበልባሉ የድምፅ ብርሃን ጸዳሉ የህብረ ቀለማት ኃይሉ አልባከነምና ውሉ የዘር ንድፍ የፊደሉ ቢሞት እንኳን ሞታ አትበሉ። ከሰው በፊት ያልከው አንተ አቦ ተወኝ ተለመነኝ፣ አይን ላይን እንተያይ እርግማኔን መልስልኝ። ለሃሁህ ላቦጊዳህ ላዋሽ ስገዱ ዱታህ ምሰለኝህን እምቢብል ብከፋብህ ባመርብህ በሽህሹህ አክሊልህ በኦቴሎ በማክቤዝህ ጸጋዬ በአበባ በእሳትህ የለም በእሳት በአበባህ እማረክ ማልላለው በስነ ግጥም ጥማቴ የጸጋዬ ቤት ቤቴ በሆነ እያልኩ እመኛለሁ። ብዕርህን ላይ ነው የምጓጓው ልጠጋህ ነው ምንፏቀቀው የቃላት ኅብረ ቀለምህን የህይወት ስንክሳርህን ጸጋዬ የጸጋ ዳስህን ፊደል አጣጣልህን ድምፅ አወራረድህን የቲያትር የምርምር የፈጠራ ተውቦህን እንደ ማክማክሳ ሙርቲ እንደ አምባሰል እንደ ባቲ እንደ በገና ሮሮ እንደ ሙሾ እንጉርጉሮ እንደ ሰንጎ መገንጉም እንደ የወልቤት ህመም እንደ ዳዊት ቀያይ ቤቶች እንደ ያሬድ ዝማሬዎች ወርሰን የምናወርሰው ወስደን የምንለግሰው የጸጋዬ የብዕር ልጅ የጸጋዬ የብዕር ምት ይደግ ይመንደግ እንጂ እንዴት ይባላል ይሙት? ምን ቆርጦኝ ነው እንዲያ ያልኩት? በረከትህን ነው የረገምኩት። ወንድሜ ነውሬን ተውልኝ እባክህን ተባረክልኝ። እግዜር ይስጤን ውሰድና እርግማኔን መልስልኝ። ከእንግዲህ እኔ በምንም ምሰለኝ እንጂ አልመስልህም፣ እወቀኝ እንጂ አላውቅህም፣ ምንም ቢሆን አልልህም። ጽጌረዳ ቀለሟ ቀይ ብቻ ነው ብሎ ዘበት፣ ያንተ ጎዳና ወደ ሲኦል የኔይቱ ወደ ገነት ብሎ ፍጥም ዝግት ግርግም ፉካሬ ቡይ ዛሬ የለም። ጠብ ያለሽ በዳቦን አልፈን ተቸንፈን አሸንፈን አቸንፈን ተሸንፈን አቦ ተወኝ እባክህን ባንኳኳን ልንኳኳን መከራ ነው የመከረን። ገጣሚው ከበደ ደስታ ይባላሉ። በብዕር ስማቸው እሳቱ ተሰማ። የተወለዱት በቀድሞ ባሌ ክፍለ ሀገር ሲሆን ያደጉት ደግሞ ሀረር ነው። በጎንደር የጤና ሳይንስ ትምህርታቸውን የተከታተሉ ሲሆን የኢህአፓ አባል በመሆን በድርጅቱ የጎህ መጽሔት የተለያየ የሥነ ጽሑፍ በተለይም ጠንካራ ግጥሞችን በመጻፍ ይታወቃሉ። ከነዚህ ጠንካራ ግጥሞቻቸው መካከል ታላቁ ሎሬት ጸጋዬ ገብረ መድኅን የእድገት በህብረት የእውቀትና የሥራ ዘመቻ ሂዱና አስተምሩ ለሚለው ግጥም አትሂዱ በሚል ጸጋዬ ብዕር ይውደም በሚል የጻፉትን እርግማን ከ37 ዓመታት በኋላ እርግማኔን መልስልኝ በሚል ይቅርታ የጠየቁበትን ግጥም አጋራናችሁ። ገጣሚ ከበደ ደስታ ወይም በብዕር ስማቸው እሳቱ ተሰማ መጋቢት 2016 ዓ.ም ከዚህ ዓለም ማለፋቸውን ሰማን። ይችን ዓለም ከመሰናበታቸው በፊት ግን ከግማሽ ክፍለ ዘመን በፊት ሰራሁት ላሉት ስህተት ይቅርታ ጠይቀው ራሳቸውን መርምረው አርመው አልፈዋል። ስንቶቻችን ይህን ለማድረግ ተዘጋጅተናል? እድልስ ይኖረናል? ልብ ይስጠን። አበቃው። ተወልደ በየነ ተቦርነ፣ ሚያዝያ 8 2016 ዓ.ም።
ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር።
ምንጊዜም ሚዲያ። ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሐሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።